በፌዴራል የመንግስት ሰራተኞች አዋጅ የተደነገገው እንደተጠበቀ ሆኖ በስራው ምክንያት ጉዳት የደረሰበት ሰራተኛ ለዘለቄታው መስራት አለመቻሉ በሕክምና ማስረጃ ሲረጋገጥ አገልግሎቱ ይቋረጣል። 3፣ በዚህ ደንብ አንቀጽ 17 ንዑስ አንቀጽ 4 ለመሰረት በሚፈጸመው ዝውውር ተስማምቶ ለመስራት ፈቃደኛ ያልሆነ ሰራተኛ አገልግሎቱ ይቋረጣል። አንቀጽ 47 በችሎታ ማነስ ምክንያት ከስራ ስለማሰናበት። 1፣ የሙከራ ጊዜውን ያጠናቀቀ ሰራተኛ በስራ አፈጻጸም ውጤቱ የችሎታ ማነስ ከታየበት ተገቢ የአቅም ማጎልበቻ ስልጠናዎች ተሰጥተውት ካልተሻሻለ አገልግሎቱ ይቋረጣል። 2፣ ማንኛውም የባለስልጣኑ ሰራተኛ ያለውን እውቀትና ችሎታ እየተጠቀመና የአቅም ማጎልበቻ ስልጠና ተሰጥቶትም በተመደበበት ስራ ላይ የስራ አፈጻጸም ውጤቱ በተከታታይ ለሶስት ጊዜ ከሚጠበቀው ውጤት በታች ዝቅተኛ ከሆነ አገልግሎቱ ይቋረጣል። 3፣ የዚህ አንቀጽ ንዑስ አንቀጽ 2 ድንጋጌ ቢኖርም ለተከታታይ 5 ዓመታት ከፍተኛ የስራ አፈጻጸም ምዘና ውጤት ሲያገኝ የነበረ ሰራተኛ የስራ አፈጻጸም ምዘና ውጤቱ በተከታታይ ለአራት ጊዜ ከሚጠበቀው ውጤት በታች ካልሆነ በስተቀር ከስራ አይሰናበትም። 4፣ በዚህ አንቀጽ ንዑስ አንቀጽ 2 እና 3 መሰረት ሰራተኛውን ከስራ ማሰናበት የሚቻለው እንደ አስፈላጊነቱ በዚህ ደንብ አንቀጽ 19 ላይ የተቀመጠውን የስራ አፈጻጸም ምዘና ዓላማ በመከተል ይሆናል። አንቀጽ 45 ከአቅም በላይ በሆነ ምክንያት ከስራ ስለማሰናበት። 1፣ የሙከራ ጊዜውን ያጠናቀቀ ሰራተኛ ከአቅም በላይ በሆነ ምክንያት በስራ ገበታው ላይ ካልተገኘ ምክንያቱን በአንድ ወር ጊዜ ውስጥ ለመስሪያ ቤቱ ማሳወቅ አለበት። 2፣ በዚህ አንቀጽ ንዑስ አንቀጽ 1 መሰረት ሪፖርት የተደረገለት የባለስልጣኑ የበላይ ኃላፊ ወይም ተወካዩ ሰራተኛው ከስራ ገበታው ላይ የተለየበት ምክንያት ከአቅም በላይ መሆኑን ካረጋገጠ ሰራተኛው ይዞት የነበረውን የስራ መደብ ለ6 ወር ክፍት አድርጎ መጠበቅ አለበት። ሆኖም ሰራተኛው በ6 ወር ጊዜ ውስጥ ወደ ስራው ካልተመለሰ ከስራ ማሰናበት ይቻላል። 3፣ የዚህ አንቀጽ ንዑስ አንቀጽ 2 ድንጋጌ ቢኖርም ሰራተኛው ልክ ከ6 ወር በላይ በስራ ላይ ያልተገኘው በእስር ምክንያት ከሆነና በተጠረጠረበት የወንጀል ድርጊት በነጻ ስለመልቀቁ ማስረጃ ካቀረበ ባለስልጣኑ ባለው ክፍት የስራ መደብ ቀደም ሲል ይከፈለው የነበረውን ደሞዝና ደሞዝ እያገኘ ወደ ስራ እንዲመለስ ማድረግ አለበት። 4፣ በዚህ አንቀጽ ንዑስ አንቀጽ 1 ያለው ድንጋጌ እንደተጠበቀ ሆኖ የሙከራ ጊዜውን ያጠናቀቀ ሰራተኛ ባልታወቀ ምክንያት ለተከታታይ 10 ቀናት ከመደበኛ የስራ ቦታው ላይ ከተለየ በየ10 ቀናት ልዩነት በተከታታይ ለሁለት ጊዜ በማስታወቂያ ተጠርቶ ለባለስልጣኑ ሪፖርት ካላደረገ ከስራ ይሰናበታል። በዚህ አንቀጽ ንዑስ አንቀጽ 4 መሰረት በማስታወቂያ ጥሪ የተደረገለት ሰራተኛ ከስራ ከተለየበት ቀን ጀምሮ አንድ ወር ከመሙላቱ በፊት ወደ ስራው ለመመለስ ለባለስልጣኑ ሪፖርት ካደረገ የባለስልጣኑ የበላይ ኃላፊ ሰራተኛው ከስራ የቀረበትን ምክንያት በመመርመር የሚወስደው አስተዳደራዊ እርምጃ እንደተጠበቀ ሆኖ ወደ ስራው እንዲመለስ ሊያደርግ ይችላል። 6፣ የሙከራ ጊዜውን ያላጠናቀቀ ሰራተኛ ባልታወቀ ምክንያት ለአንድ ወር ጊዜ በስራ ገበታው ላይ ካልተገኘ ያለ ተጨማሪ ስነ ስርዓት አገልግሎቱ ይቋረጣል። አንቀጽ 49 ሰራተኛ ስለመቀነስ። 1፣ ማንኛውም ሰራተኛ ሀሌታው ሀ የስራ መደቡ ሲሰረዝ፣ ለ መስሪያ ቤቱ ሲዘጋ፣ ሐመሩ ሐ ትርፍ የሰው ኃይል ሲኖር በዚህ ደንብ አንቀጽ 16 ንዑስ አንቀጽ 1 መሰረት ለመደልደል ካልተቻለ ወይም ሰራተኛው ዝቅ ባለ የስራ ደረጃ ላይ ለመስራት ፈቃደኛ ካልሆነ ከስራ ይሰናበታል። 2፣ በዚህ አንቀጽ ንዑስ አንቀጽ 1 ሐመሩ ሐ መሰረት ቅነሳ የሚደረገው ሰራተኛው በባለስልጣን መስሪያ ቤት ውስጥ በተመሳሳይ የስራ መደብ ላይ ካሉ ሌሎች ሰራተኞች ጋር ሲወዳደር በስራ ውጤቱና ባለው ችሎታ ዝቅተኛ መሆኑ ሲረጋገጥ ነው። አንቀጽ 50 በዲስፕሊን ምክንያት ከስራ ስለማሰናበት። በዚህ ደንብ አንቀጽ 34 ንዑስ አንቀጽ 2 ተራ ቁጥር ረ መሰረት በዲስፕሊን ቅጣት የተወሰነበትና በአስተዳደራዊ ይግባኝ ውሳኔው ያልተሰረዘለት ሰራተኛ አገልግሎቱ ይቋረጣል። አንቀጽ 51 በእድሜ ምክንያት አገልግሎት ስለማቋረጥ። ማንኛውም ሰራተኛ በዚህ ደንብ አንቀጽ 55 መሰረት አገልግሎቱ ካልተራዘመ በስተቀር በሕግ ከተወሰነው የመጦሪያ እድሜ ከደረሰበት የመጨረሻ ወር የመጨረሻ ቀን ጀምሮ አገልግሎት እንዲቋረጥ ይደረጋል። 2፣ በዚህ አንቀጽ ንዑስ አንቀጽ 1 መሰረት በጡረታ ያለሚሰናበት ሰራተኛ ጡረታ ከመውጣቱ ከ3 ወር በፊት በጽሁፍ እንዲያውቀው ይደረጋል። አንቀጽ 52 በሞት ምክንያት አገልግሎት ስለማቋረጥ። 1፣ ማንኛውም ሰራተኛ ከሞተበት ቀን ጀምሮ አገልግሎቱ ይቋረጣል። 2፣ አገልግሎቱ በሞት ምክንያት የተቋረጠ ሰራተኛ የሞተበት ወር ሙሉ ደሞዝ እንዲሁም በዚህ ደንብ አንቀጽ 22 ንዑስ አንቀጽ 11 መሰረት ላልተወሰነ የዓመት ረፍት ፍቃድ የሚፈጸም ክፍያ ለትዳር ጓደኛው፣ የትዳር ጓደኛ ከሌለው ለህጋዊ ወራሾቹ ይከፈላል። 3፣ አግባብ ባለው የጡረታ ህግ የተደነገገው እንደተጠበቀ ሆኖ ማንኛውም ሰራተኛ በሞት ምክንያት አገልግሎቱ ሲቋረጥ ለባለስልጣኑ መስሪያ ቤት በጽሁፍ ላሳወቃቸው የትዳር ጓደኛው ወይም በስሩ ይተዳደሩ ለነበሩ ቤተሰቦች የ3 ወር ደሞዝ በአንድ ጊዜ ይከፈላል። ሆኖም የትዳር ጓደኛውን ወይም በስሩ የሚተዳደሩ ቤተሰቦቹን ሳያስመዘግብ የሞተ እንደሆነ ስልጣን ካለው አካል ወይም ከፍርድ ቤት በሚሰጥ ማስረጃ መሰረት ክፍያው ይፈጸማል።
4፣ በዚህ አንቀጽ ንዑስ አንቀጽ 3 መሰረት የሚሰጠው ክፍያ ከግብርና ከጡረታ መዋጮ ነጻ ይሆናል። እንዲሁም በዕዳ ሊከበር ወይም በመያዣነት ሊያዝ አይችልም። አንቀጽ 53 የአገልግሎት ምስክር ወረቀት አሰጣጥ። 1፣ ለማንኛውም ሰራተኛ የሚሰጥ የስራ ልምድ የምስክር ወረቀት ሰራተኛው ሲያከናውን የነበረውን የስራ አይነት፣ የአገልግሎት ዘመንና ሲከፈለው የነበረውን ደመወዝ የሚገልጽ መሆን አለበት። 2፣ የስልጠና ውል ግዴታ ወይም በባለስልጣን መስሪያ ቤቱ የሚፈለግበት ማናቸውም ዕዳ ያለበት ሰራተኛ በማንኛውም ምክንያት አገልግሎቱን ሲያቋርጥ የውል ግዴታውን ስለመፈጸሙ ወይም ከዕዳ ነጻ ስለመሆኑ የሚገልጽ ማስረጃ ከማግኘቱ በፊት የስራ ልምድ የምስክር ወረቀት አይሰጠውም። 3፣ የዚህ አንቀጽ ንዑስ አንቀጽ 2 በስራ ላይ ያለ የስራ ልምድ የምስክር ወረቀት ለሚጠይቅ ሰራተኛ ተፈጻሚ አይሆንም። አንቀጽ 54 አገልግሎት ሲቋረጥ የሚፈጸም ክፍያ። 1፣ የሙከራ ጊዜውን ያጠናቀቀ ሰራተኛ በዚህ ደንብ አንቀጽ 49 መሰረት በቅነሳ ምክንያት ከስራ ከተሰናበተና የስራ ውሉ በተቋረጠበት ዕለት የጡረታ አበል የማይከፈለው ከሆነ ሀሌታው ለመጀመሪያው አንድ ዓመት የ3 ወር ደመወዝ፣ ለ በተጨማሪ ላገለገለበት ለእያንዳንዱ ዓመት የወር ደመወዙን 1/3 እየታከለ ይከፈለዋል። ሆኖም የሚሰጠው ክፍያ ከሰራተኛው የ12 ወር ደመወዙ መብለጥ የለበትም። 2፣ የሙከራ ጊዜውን ለጨረሰና ከአንድ ዓመት በታች ላገለገለ ሰራተኛ የሚፈጸመው ክፍያ ከአገልግሎቱ ጋር ተመጣጣኝ ይሆናል። አንቀጽ 55 አገልግሎትን ስለማራዘም። 1፣ የሰራተኛ የመጦሪያ እድሜው ከደረሰ በኋላ በአንድ ጊዜ እስከ 5 ዓመት፣ በጠቅላላው እስከ ከ10 ዓመት ለማይበልጥ ጊዜ አገልግሎቱን ማራዘም ይቻላል። 2፣ በዚህ አንቀጽ ንዑስ አንቀጽ 1 መሰረት የአንድን ሰራተኛ አገልግሎት ማራዘም የሚቻለው ሀሌታው የሰራተኛው የትምህርት ልዩ እውቀትና ችሎታ ለባለስልጣኑ ስራ ጠቃሚ ሆኖ ሲገኝ፣ ለ በደረጃ እድገት፣ በዝውውር ወይም በቅጥር ተተኪ ሰራተኛ ለማግኘት አለመቻሉ ሲረጋገጥ፣ ሐመሩ ሐ ሰራተኛው ለስራው ብቁ መሆኑ በሕክምና ማስረጃ ሲረጋገጥ፣ መ ሰራተኛው አገልግሎቱን ለማስቀጠል ሲስማማ፣ ሰ የአገልግሎት መራዘም ጥያቄው የመጦሪያ እድሜው ከመድረሱ ከ3 ወር በፊት ለቦርዱ ቀርቦ ሲፈቀድ ነው። 3፣ ቦርዱ ስለ አገልግሎት መራዘም አፈጻጸም መመሪያ ሊያወጣ ይችላል። ምክንያቱም ከአንቀጽ 45 እስከ አንቀጽ 55 ድረስ ያሉት አንቀጾች የስራ ውል ማቋረጥ፣ ማራዘም እና ማሰናበትን የሚመለከቱ ጉዳዮች በመሆናቸው በዝርዝር መቀመጥ ስላለባቸው እና ሁሉንም ጉዳዮች የመንግስት ሰራተኞች ሕግ መሰረት እያሉ ማጣቀስ አስፈላጊ ባለመሆኑ ነው። 5.22 በረቂቅ ደንቡ አንቀጽ 45 በተሸጋሸገው አንቀጽ 56 ንዑስ አንቀጽ 1 ማንኛውም ሰራተኛ የተቋሙን ከሚለው ቀጥሎ ያለው regulatory ቃል የተቆጣጣሪነት የሚል ቃል በተቆጣጣሪነት በሚል ቃል እንዲተካ ተደርጓል። ምክንያቱም regulatory የሚለው ቃል የእንግሊዝኛ ቃል በመሆኑ በአቻ የአማርኛ ቃል መተካት ስላስፈለገ ነው። 5.23 የረቂቅ ደንቡ አንቀጽ 45 በተሸጋሸገው አንቀጽ 56 ንዑስ አንቀጽ 1 ፊደል ተራ መ በሚከተለው መልኩ ተስተካክሏል። አንቀጽ 56 ንዑስ አንቀጽ 1 ተራ ቁጥር መ ሚስጥራዊ ሰነዶችን ለማይመለከተው ወገን አሳልፎ የሰጠ። ምክንያቱም ከኃላፊም ቢሆን መመሪያን ተቀብሎ ሚስጥራዊነት ያላቸውን ሰነዶች አውጥቶ ለሌላ ወገን ሊሰጥ ስለማይችል ነው። 2፣ የውሳኔ ሀሳብ። የኢትዮጵያ መገናኛ ብዙኃን ባለስልጣን በአዋጅ የተሰጡትን ተግባርና ኃላፊነት በብቃት ለመወጣት ያስችለው ዘንድ የፌዴራል መንግስት ሰራተኞች ሕግን መሰረታዊ መርሆች ተከትሎ ከማንኛውም አካል ነጻ ሆኖ በኃላፊነት መንፈስ የሚንቀሳቀስ እንዲሆን ማድረግ እንደሚያስፈልግ፣ የባለስልጣኑ የስራ ባህሪና ሁኔታ ከግምት ውስጥ በማስገባት ልምድና ችሎታ ያላቸውን ሰራተኞች ለመቅጠርና ለማስተዳደር የሰራተኛ አስተዳደር ደንብ ማውጣት ተገቢነት ያለው መሆኑን፣ ባለስልጣኑ ራሱን የቻለ ነጻና ገለልተኛ ተቋም መሆኑን በመገንዘብና ይህንንም ተልእኮውን ለማስፈጸም እንዲረዳው ብቃት ያላቸውን ሰራተኞች ለማቆየትና አዳዲስ ልዩ ችሎታና ክህሎት ያላቸውን ሰራተኞች ለመቅጠር ደንብ ማውጣት አስፈላጊ መሆኑ እንደሆነ፣ በተጨማሪም በባለስልጣኑና በሰራተኛው መካከል የሚኖረው የስራ ሁኔታና ግንኙነት በግልጽ መደንገግ እንደሚያስፈልገው ቋሚ ኮሚቴው ረቂቅ ደንቡን በመረመረበት ወቅት ተገንዝቧል። በመሆኑም ረቂቅ የሰራተኛ አስተዳደር ደንቡን ከነማሻሻያዎቹ በሙሉ ድምፅ ተቀብሎታል። ስለሆነም የተከበረው ምክር ቤት ረቂቅ ደንቡን ከነማሻሻያዎቹ ደንብ አድርጎ እንዲያጸድቀው ይህንን ሪፖርትና የውሳኔ ሀሳብ አቅርበናል። የዲሞክራሲ ጉዳዮች ቋሚ ኮሚቴ አመሰግናለሁ።
እናመሰግናለን። የተከበሩ አቶ እውነቱን። በቀረበው የውሳኔ ሀሳብ ላይ አስተያየትና ጥያቄ ያላችሁ ምክር ቤት አባላት፣ ጥያቄ አስተያየት ያላችሁ።
አፈ ጉባኤ አመሰግናለሁ። ክቡር አቶ እውነቱ የቋሚ ኮሚቴ ሰብሳቢንም አመሰግናለሁ። በዝርዝር አይተው እያንዳንዷን ነገር ለቅመው አይተው ከመንግስት ሰራተኞች አዋጅ ጋርም በሚጣጣም መልክ መደጋገምም እንዳይኖር በማድረግ አቅርበዋል። ግን አንድ ነጥብ ላይ ብቻ ትንሽ confusion እንዳይኖር አንቀጽ 48 ንዑስ 3ን ስታዩ ሰዎች የዚህ ተቋም ሰራተኛ ይታሰራል፣ 6 ወር ታስሮ ሲወጣ ነጻ መለቀቅ የሚል provision ነው ያለው። ነጻ መለቀቅ በፍርድ መለቀቅ ከሆነ ጉዳዩ ታይቶ መወሰን ነው። ሰዎች በዋስትናም ሊለቀቁ ይችላሉ። ጉዳያቸው pend እያደረገ ፍርድ ቤትም ሊኖር ይችላል። ስለዚህ ነጻ መለቀቅ የሚለው ተመልሶም ከ6 ወር በኋላ ወደ ስራው እንዳይመለስ ሊያደርግ ይችላል። መቼ ነጻ ተለቀቅ ተብሎ ማለት ነው። ሀሳቡ ግልጽ ነው። ሰዎች 6 ወርም ያለ ዋስትና ሊታሰሩ ይችላሉ። ታስረው የሚወጡ ከሆነ በዋስትናም ተለቀው መጥቶ ወደ ስራ መምጣት ጉዳያቸው እየታየም ቢሆን ስራ መስራት የሚችሉ ከሆነ ተብሎ በደንብ ቢታይ፣ ነጻ መለቀቅ ነጻ አልተለቀክም ፍርድ ቤት ነጻ የለቀቀበት ማስረጃ አምጣ ተብሎ ላይመለስ የሚችልበትን instance ይፈጥራል እና ተነጋግራችሁ ከሆነ በቂ ማብራሪያ ቢብራራም ግን idea ው የእኔ ሀሳብ ግልጽ ሆኖ ከሆነ issue አለው ይሄ ወደፊት ተቋሙና ሰራተኛውን በሚመለከት ብታዩት ለማለት ነው። አመሰግናለሁ።
እናመሰግናለን። ሌላ?
እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ፣ እንደዚሁም ያቀረቡትን የኮሚቴ ሊቀመንበር። አንድ አንቀጽ ላይ አንድ ሰራተኛ በስራ ላይ ያለ የስራ ልምድ መጠየቅ አይችልም ይላል። ምንድን ነው ምክንያቱ? ይሄ መብት አይደለም ወይ? ለማንኛውም ለሌሎች ሰራተኞች፣ የመንግስት ሰራተኞች፣ civil servant ለሁሉም መብት የሆነ ነገር እዚህ ላይ የታገደበት ወይም በዚህ ሁኔታ ለምን አያችሁት የሚል ለመጠየቅ ነው። አመሰግናለሁ።
እናመሰግናለን። እስካሁን በተነሱት ላይ።
አመሰግናለሁ። ከተከበሩ የምክር ቤት አባላት ከቀረቡት ጥያቄዎች ውስጥ የተከበሩ አቶ ዘካሪያስ ያነሱት አንቀጽ 48(3) ነጻ መለቀቅን በሚመለከት በውይይታችንም ያየ ነው። በፍርድ ነጻ መለቀቅን በሚመለከት ነው። ዋስትናን በሚመለከት አንድ የወንጀል ድርጊት ፈጽሟል የተባለ ሰው የዋስ መብቱ ተከብሮለት ክርክር እያደረገ እንደሚቆይ ይታወቃል። በዚህ ጊዜ ነጻ መሆንህን አምጣ ሊባል አይችልም። Already ስራው ላይ ስላለ የዋስትና መብቱ ተጠቅሞ ክርክር እያደረገ ስለሆነ ባለስልጣኑ ነጻ የመሆንህን ነገር የሚያረጋግጥ ነገር ከፍርድ ቤት አምጣልኝ ብሎ ሊጠይቀው ይችላል ብለን ስላላሰብን ነጻ መለቀቅን ከፍርድ ጋር ውሳኔ ከተሰጠ በኋላ ያለውን የሚመለከት ነው እንጂ ያኛው ስራ ላይ እያለ ነው የሚሆነው። ምናልባት እንዳሉት የዋስትና መብቱ እስኪከበርለት ድረስ አንዳንድ ጊዜ 6 ወር የሚቆይበት ሁኔታ ሊያጋጥም የሚችል ይሆናል። እንዲህ በሚሆንበት ጊዜ ጉዳዩን በነጻ እንደተለቀቀ ሳይሆን የዋስትና መብቱ እንደተከበረለት ከፍርድ ቤት እንዲያመጣ ማድረግ እሱም ቢሆን ከባድ ስላልሆነ አንዳንድ ጊዜ ሰዎች የት እንደከረሙ ሳይታወቅ መጥተው ስራ እንዳይበድሉ በዋስትና ስለመለቀቅ ማስረጃ አምጣ ብሎም ባለስልጣኑ እንዲጠይቅ ማድረግም ስለሚቻል በዚህ መልክ ማየት ይገባል ይመስለኛል። ዶክተር አወቀ፣ የተከበሩ ዶክተር አወቀ ያነሱት በስራ ላይ ያለ የስራ ልምድ አይሰጠውም ሳይሆን ከእሱ በፊት አንድ ንዑስ አንቀጽ አለ። ይሄ ንዑስ አንቀጽ ምን ይላል? ዕዳ ያለበት ሰራተኛ ወይም ደግሞ በትምህርት ምክንያት መክፈል የሚገባውን ነገር ያልከፈለ ሰራተኛ ካለ ይሄ ዕዳ ነጻ ከመሆኑ በፊት የስራ ልምድ አይሰጠውም ነው የሚለው። ነገር ግን ንዑስ አንቀጽ 3 ቀጥሎ የሚለው ምንድን ነው? በስራ ላይ እያለህ ግን ስራ ሳትለቅ የስራ ልምድ የሚጠይቅ ሰራተኛ ከዕዳ ነጻ መሆንህን አምጣ ሊባል አይችልም። የምስክር ወረቀቱ ይሰጠዋል የስራ ልምዱ የሚል ስለሆነ ከሁለቱ ጋር የሚጋጭ ነገር የለውም። በስራ ላይ እያለም የስራ ልምድ መውሰድ ይችላል። ስራ ሲለቅም መውሰድ ይችላል። ስራ ሲለቅ ግን የመስሪያ ቤቱ ዕዳ ካለበት ዕዳውን መጀመሪያ ነጻ መሆኑን የሚያመላክት ነገር ማስቀመጥ ተገቢ ስለሆነ ነው። በተለይ አሁን አሁን በዩኒቨርሲቲዎች የሚከፈልም ክፍያ ስላለ እሱን ሳይከፍሉም አንዳንድ የመልቀቂያ እየጠየቁ መሄድም እንዳያጋጥም እነዚህን ጉዳዮች መልክ ለማስያዝ በሚል ነው ንዑስ አንቀጽ 2 የተቀመጠው። 3 ስራ ላይ እያሉ ብዙም ችግር ስለማይመጣ በዛ መልክ ማየት ይቻላል እና ደንቡ እነዚህን ጉዳዮች ግምት አስገብቶ እንዲጸድቅ በድጋሚ ጠይቃለሁ። አመሰግናለሁ።
እሺ፣ በቂ ምላሽና ማብራሪያ የቀረበ ስለሆነ ደንቡን ወደ ማጽደቁ እንሄዳለን። የኢትዮጵያ የመገናኛ ብዙኃን ባለስልጣን የሰራተኞች አስተዳደር ረቂቅ ደንብን ለመወሰን የቀረበው ደንብ ደንብ ቁጥር 2/2016 ሆኖ መጽደቁን የምትደግፉ? እሺ፣ አመሰግናለሁ። ተቃውሞ የለም። ድምጽ የማይሰጥ የለም። ስለዚህ የኢትዮጵያ መገናኛ ብዙኃን ባለስልጣን ሰራተኞች አስተዳደር ረቂቅ ደንብ ደንብ ቁጥር 2/2016 ሆኖ በሙሉ ድምጽ ጸድቋል። የተከበሩ አቶ እውነቱ እናመሰግናለን።